ኢትዮጵያ ሁመታ ፊሩኩይ ኑማ ኑማ ገዳም ፈዲንታ ኑማ ተሒን ፈዲንታ።
ኢትዮጵያ ማለት በአፋርኛ ትርጉሙ ኢታኦቢያ ማለት ነው። ይህም እርስ በርሳችን እንደማመጥ ማለት ነው። ራሳችንን ካሉባልታ ወሬ በማራቅ ትክክለኛ መረጃዎችን አጣርተን መያዝ ያስፈልገናል። እርስ በርሳችንን ከሚያጋጩን ድርጊቶችም መቆጠብ አለብን። ሌላው እርስ በርሳችን በአንድነት የነበረን ደማቅ ታሪክ በህብረትና በአንድነት ለሀገራችን እድገት መቆም ይጠበቅብናል። የነበረውን የቀደምት አባቶቻችንን ታሪክም ማበላሸት የለብንም።
እዚህ ላይ የተሳተፉት የሃይማኖት አባቶችም አሉ፣ ወጣቶችም አሉ፣ አካል ጉዳተኞችም አሉ። ሁሉም አካታች ያደርገው እንትን ስለሆነ፣ ኮሚሽን ስለሆነ ከእያንዳንዱ የተወሰደው idea አለ። ከነሱ የተወሰደውን ወደ አንድ ወደ ሰላም የሚፈጥረው፣ ወደ አንድነት የሚያመጣን ሀሳቦች ነው እዚህ ላይ መጀመሪያ እንትን የተመረጠው። ያን ሀሳቦች ደግሞ የበለጠ እኛን ኢትዮጵያን ወደፊት ማሳደግ የሚችልና ወደ አንድነት እኛን የሚያመጣ ሀሳቦች ላይ ትኩረት ተሰጥቶ ነው ይሄን ነገር ኮሚሽኑ እንትኑ እየተካሄደ ያለው። ይህን ነገር ጠንክረን ከሰራን፣ ሁላችንም ጠንክረን ከሰራን ጥሩ ሆነ ጥሩ ደረጃ እናደርሳለን ብዬ አስባለሁ።
እዚህ ጋር በእርግጥ በመወያየት ብዙ ነገሮች ይፈታሉ። ማንኛውም ነገር ደግሞ ሰላምም ሆነ ኢኮኖሚ ቀውሶችም ሆነ የሚፈቱት እዚህ አጀንዳ ላይ የተሰበሰቡ ሀሳቦች ወደ አንድ ሲመጡና ጥምር ሀሳብ ወደ አንድ ሲመለስ አገሪቷ ከገባችበት ጫናና ጸጥታ ችግር ትወጣለች የሚል አመለካከት አለ። ስለዚህ ደግሞ ያለው ለኢትዮጵያ ደግሞ አሁን የሚበጀው ምንድን ነው የሚበጀው ቢባል ደግሞ በመወያየትና በውይይት የሚደረገው ሀሳቦችን ወደ አንድ ማምጣት ነው።
ነገ ሁሉም ነገር ሊፈታ የሚችለው በምክክር ነው፣ በውይይት ስለሆነ የተለያየ የህብረተሰብ ክፍል ደግሞ አካተዋል። ይሄ ደግሞ ቀላል ነገር አይደለም ለኔ። ምክንያቱም ሁሉም የተለያየ የተለያየ ሀሳብ ሀገሪቷን በጥሩ ደረጃ ያደርሳታል ተብሎ የሚታሰቡትን አጀንዳዎች ነው እዚህ ሊነሳ የሚችለው። ስለዚህ ይሄ ደግሞ መመካከር እና መወያየት ተግባቦት የመሰለ ነገር ስለሌለ እኔ በጣም ውጤት ያመጣል ብዬ ነው የማስበው።